ህወሓትን የሚቃወም ላይ እርምጃ እንዲወሰድ ታዘዘ። በራያ አላማጣ ለመስማት የሚከብድ ጭካኔ በህወሓት ታጣቂዎች ተፈጸመ። ሙሉ ቤተሰቡ ላይ ቦምብ አፈነዱም። ባንዳዎች ተለቅመው እስከሚያልቁ እርምጃው ይቀጥላል። ጋዜጠኞች ከሞት አፋፍ ማምለጣቸው ተሰማ። ጀነራሉ እኔ በስልጣን እያለሁ በትግራይ ጦርነት አይጀመርም አሉ። በጋዛ ከባድ ሰው ሰራሽ ራብ አለ። ትራምፕ ውሸቱን ነው፣ እሱን አትስሙ። ኔታንያሁ። ፕሬዚዳንት ትራምፕና ኔታንያሁ በጋዛ ጉዳይ ተናነቁ። ጋዛን ከፍልስጤማውያን የማጽዳቱ እቅድ አደጋ ገጠመው። በደቡባዊ ትግራይ የተፈጠረው ውጥረት የሰዎችን ሕይወት መቅጠፉን ቀጥሏል። የአስተዳዳሪው አቶ ሀፍቱ ኪሮስ ወንድምን በመግደል የተጀመረ የህወሓት ታጣቂዎች ተግባር ቀጥሎ አሳዛኝ ቤተሰብን በቦምብ ወደ ማጥቃት ተሸጋግሯል። የሃይማኖት አባቶች በትግራይ ክልል የተፈጠረው ውጥረት ለዳግም እልቂት ሊዳርግ ወደ አንዣበበው ጦርነት እንዳይገባ ለማድረግ በትግራይ በሚገኙበት በአሁኑ ሰዓት ካላማጣ የተሰማ የህወሓት ታጣቂዎች ተግባር የብዙሃን ልብ ከመስበሩ ባሻገር በከተማው ሌላ ቁጣን አዋልዷል። በዚህ መሃል የጊዜያዊ አስተዳደሩ ፕሬዚዳንት እንዳፎት ባረገው ያስባለ ንግግር ለሃይማኖትና ለሀገር ሽማግሌ ልዑክ አድርገዋል። የህወሓት ታጣቂዎች የፈጸሙት ተግባር ምንድን ነው? ጀነራሉስ ምን ምን ጉዳዮችን አነሱ? የሚለውንና የትራምፕና ኔታንያሁ ውጥረት ጨምረን ወደ እናንተ ለማድረስ ወደናል። ሰላም ውድ የሉ ዴሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃችን ፍጻሜ አብራችሁን ቆዩ። በትግራይ ክልል የተፈጠረው ውጥረት አቅጣጫውን እየሳተ እንደሆነ እየተነገረ ይገኛል። የጊዜያዊ አስተዳደሩ ከህወሓት ጋር በመተባበር በደቡባዊ ትግራይ ጀምሮት የነበረው የአመራር ለውጥ እንደተፈራው የተለያዩ መዘዞችን ይዞ መምጣቱን ቀጥሏል። የራያ ዞን አስተዳዳሪ ለምን አነሳችሁብን ብሎ ግልብጥ ብሎ አደባባይ የወጣው የከተማው ህዝብ አቶ ሀፍቱ ኪሮስን ወደ ቢሮአቸው በመለሰ በሰዓታት ልዩነት የአስተዳዳሪውን ወንድም ወጣት ኢዮብ ኪሮስን በ Army 24 አማካኝነት የገደለ ህወሓት በማግስቱ ደግሞ በትግራይ ክልል ደቡባዊ ምስራቅ ዞን የዋጅራት ሀያዴ ህዝብ በህወሓት ቡድን ላይ የተቃውሞ ሰልፍ በማድረግ ላይ እያሉ ከህወሓት Army 44 ታጣቂዎች ወደ ሰልፈኞች በመተኮስ የወረዳውን ምክትል አፈ ጉባኤ አቶ ደስታ ገብረዚጊ እንደገደሏቸውና በርካታ ሰዎች ቆስለው ሆስፒታል መግባታቸው መነገሩ አይዘነጋም። አሁን ደግሞ በራያ አላማጣ አቶ ሰለሞን አያሌው የተባለ ግለሰብን ከሌሊቱ 7 ሰዓት ላይ ታጣቂዎች አፍነው ለመውሰድ ወደ መኖሪያ ቤቱ በማቅናት አቶ ሰለሞን ቤታቸውን ለመክፈት ፈቃደኛ ባለመሆናቸውና ተኩስ መተኮስ መጀመራቸውን ተከትሎ ታጣቂዎቹ በመላው ቤተሰቡ ላይ ቦምብ በመወርወር አንድ የ17 ዓመት ሴት ልጁና የ7 ዓመት ወንድ ልጁ ህይወታቸው ሲያልፍ አቶ ሰለሞን አያሌውና ባለቤቱ ወደ መቀለ refer መላካቸው ተሰምቷል። በደቡብ ትግራይ ታጣቂዎች እየወሰዳቸው ያሉት ያልተገቡ እርምጃዎች ህዝቡን በእጅጉ እያስቆጣ እንደሆነ ከስፍራው የሚወጡ መረጃዎች ይጠቁማሉ። በዚህ መሃል ታዲያ ወደ ትግራይ ያቀናው ከ12ቱ ክልሎችና ከሁለቱ ከተማ መስተዳድሮች የተውጣጡ የሃይማኖት አባቶችና የሀገር ሽማግሌዎች ከጊዜያዊ አስተዳደሩ ጋር በመከሩበት ሰዓት እኔ ስልጣን ላይ ያለው ዳግም ግጭትና ጦርነት አይኖርም ሲሉ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደ መናገራቸውን የተሰማው። የጀነራሉ ንግግርም በብዙዎች ዘንድ እንዳፎት ያርገው የሚያስብል መሆኑ ጥርጥር የለውም። በትግራይ በኩል የሚጀመር ጦርነት አይኖርም፣ እኔ በስልጣን እያለሁኝ የሚነሳ ጦርነት የለም፣ ዳግም ጦርነትና ግጭት እንዳይቀሰቀስ አቅሜን አሟጥቼ እሰራለሁ ሲሉ ሌተናል ጀነራል ታደሰ ወረደ በአጽንኦት ተናግረዋል። ፕሬዚዳንቱ ይህንን ያሉት ትናንት ሐምሌ 1 2017 ዓ.ም ወደ መቀለ ትግራይ ከገባው የሰላም ልዑክ ጋር ባደረጉት ውይይት ነው። የትግራይ ህዝብ ጦርነት አይፈልግም ሲሉ የተናገሩት ፕሬዚዳንቱ በፕሪቶሪያው የሰላም ስምምነት መሰረት ተፈናቃዮቻችን ወደ ቀያቸው ስላልተመለሱ ጅምር ሰላሙ ሙሉ መሆን አልቻለም ብለዋል። ሁሉም ልዩነቶች በጠረጴዛ ውይይት ዙሪያ ይፈታሉ ያሉት የሰላም ልዑካን ደግሞ ተፈናቃዮቹ በሰላማዊ መንገድ እንዲመለሱ ለሚደረገው ጥረት ሰላማዊ ድጋፋቸው እንደሚቀጥሉ ቃል ገብተዋል። በፌዴራል መንግስትና በትግራይ ጊዜያዊ አስተዳደር መካከል ሰላማዊ ግንኙነት ለማጠናከር የሚያግዝ የስምምነት ሰነድ በሁለቱም ወገኖች ተቀባይነት ማግኘቱ በውይይቱ የተገለጸ ሲሆን የስምምነት ሰነዱ ዝርዝር ይዘት አስመልክቶ የተባለ ነገር የለም። የሰላም ልዑካን ከቀያቸው የተፈናቀሉ ወገኖች በመጎብኘት የብር 30 ሚሊዮን ዋጋ ያለው እርዳታ ይለግሳሉ ተብሎ ይጠበቃል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በክልሉ ደቡባዊ ዞን አስተዳዳሪዎች ሹምሽር ማድረጋቸውን ተከትሎ ነባሩ አመራር ለምን ከስልጣን ተነሳ፣ እንዲሁም የወረዱበት ሂደት በመቃወም እየተደረጉ ያሉ የአደባባይ ሰልፎች ቀጥለዋል። ባለፈው ሳምንት ማገባደጃ እሁድ በመሆኒ ከተማ እንዲሁም በትላንትናው ዕለት ሰኞ ሐምሌ 21 2017 ዓ.ም በአምባላጌ የአደባባይ ተቃውሞዎች ተካሂደዋል።
እነዚህ የአደባባይ ተቃውሞዎች ወደ ደቡባዊ ምስራቅ ዞኖች ተስፋፍቶ እሁድ ዕለት በውጅራት አስራዲ ወረዳ እንዲሁም አዲጉደም የተቀሰቀሱ ሲሆን በዚህም ሞት መከሰቱ እንዲሁም እስሮችን መፈጸማቸው ተዘግቧል። በመሆኒ ከተማ ወደ አደባባይ የወጡ ተቃዋሚዎች በትጥቅ የታገዘ ነው ያሉት ነባር አመራሮች መቀየርን በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም የሚሉ መፈክሮችን አሰምተዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ነባሩ ደቡባዊ ዞን አስተዳደር ከስልጣን ወርዶ በአዳዲስ ተሿሚዎች እንደሚተካ ውሳኔያቸውን ሐምሌ 15 2017 ዓ.ም ባስታወቁበት ወቅት በቀጣይ ሊከተሉ የሚችሉ አደጋዎችን ለማስቀረት ያለመ እንደሆነ በወቅቱ ገልጸው ነበር። በትግራይ ደቡባዊ ዞን የሚደረገው ለውጥ በዞን ደረጃ እንደሆነ በወቅቱ ያስታወቁት ፕሬዚዳንቱ አስተዳደሩ ፈርሶ እንደ አዲስ መዋቀሩንና ነባሩ አስተዳደር ከስራ ውጭ መሆኑን አስታውቀው ነበር። በዞኑ አመራር ስፍራ ላይ የነበሩ ግለሰቦች በክልሉ አስተዳደር ሌሎች የኃላፊነት ቦታዎች እንደሚመደቡ በወቅቱ ተገልጾ ነበር። ወጅራት ኢስራዲ ወረዳ ከነበረ የአደባባይ ተቃውሞ ጋር በተያያዘ እስርና ሞት ያጋጠመ ሲሆን በዚህም አንድ አርሶ አደር መገደላቸውንና የሁለት ሚዲያ ጋዜጠኞች ታስረው እንደነበረ ተገልጿል። የትግራይ የግል መገናኛ ብዙሃን የሆኑት ቲቢኤስ ቴሌቪዥን እና ቲፒኤም ተቃውሞውን ለመዘገብ የሄዱ ጋዜጠኞቻቸው በቁጥጥር ስር ውለው እንደነበረ እና በኋላ መለቀቃቸውን ገልጸዋል። ታጣቂዎቹ የካሜራ ባለሙያ ቪዲዮ እንዳይቀርጽ እንዳስፈራሩም ገልጸዋል። ሚዲያዎቹ ተቃዋሚዎቹ ጣልቃ ሊገቡ በሞከሩበት ወቅት ፖሊስ ተኩስ ከፍቶ አንድ ሰው መገደሉን በጋራ መግለጫቸው አስረድተዋል። የቲፒኤም ዋና አዘጋጅ አድኖም ሰርጸ ለቢቢሲ ትግርኛ እንደተናገሩት ጋዜጠኞቻችን ከከባድ ጥረትና የሞት ስጋት በኋላ በሰላም ተገኝተዋል። መቀለ ከመጡ በኋላ የታዘብነው ድንጋጤና ሽብር በሕዝብ ላይ እየደረሰ ያለውን ግፍ በሚገባ አሳይቷል ብለዋል። አድኖም ጋዜጠኞቹ በአዲጉደም ባህሪ ጸባ ጣቢያ በተባለ ስፍራ የታቀደ ህዝባዊ መድረክ ሪፖርት ለማድረግ ወደ ከተማዋ ማቅናታቸውን ተናግረዋል። አዲጉደም ሲደርሱ ህድሞ በሚባል አካባቢ በታጣቂ ኃይሎች መያዛቸውን አድኖም ለቢቢሲ ተናግረዋል። ጋዜጠኞቹ ከ3 ሰዓታት በኋላ ቢፈቱም ወደ መቀለ መመለስ እንደማይችሉ እንደተነገራቸው ገልጸዋል። ታጣቂዎቹ በቁጥጥር ስር ውለው ከነበሩት ጋዜጠኞች ጋር ቪዲዮ አትቅረጹ በሚል በተነሳ ግጭት የአንድ አርሶ አደር ሕይወት ማለፉን የዓይን እማኞች የተናገሩ ሲሆን የአርሶ አደሩ ቀብር ስነ ስርዓትም በትናንትናው ዕለት ተፈጽሟል። በዞኑ የተነሳውን ውጥረት ለማርገብ ከትግራይ ደቡባዊ ዞን ወረዳዎች የተውጣጡ የሀገር ሽማግሌዎችና የሃይማኖት አባቶች ወደ መቀለ በመሄድ ከትግራይ ጊዜያዊ ፕሬዚዳንት ጀነራል ታደሰ ወረደ ጋር ንግግሮችን አድርገዋል። ውይይታቸውን ተከትሎ ጀነራል ታደሰ ወረደ ደቡባዊ ትግራይ ዞን መቀመጫ ማይጨው አቅንተው ከሀገር ሽማግሌዎችና ከህዝብ ተወካዮች ጋር ውይይት አካሂደዋል። በተጨማሪም የዞኑ ካቢኔ ከጊዜያዊ አስተዳደር ጋር ካደረገው ውይይት በኋላ በስፍራው ተሰማርተው የነበሩ አድማ በታኞች እየወጡ እንደሆነ አቶ ሀፍቱ ገልጸዋል። በመሆኒ የተሰማሩ አድማ በታኝ ፖሊሶች እሁድ ዕለት ወጥተዋል። ከማይጨው ደግሞ ሰኞ እየወጡ ነበር። የትግራይ ሰራዊት በስፍራው እንዳለ ነው። ሰራዊቱ በደቡባዊ ዞን የተሰማራበት ሁኔታ ከህግ ውጪ ስለሆነ አልተቀበልነውም ብለዋል። የአድማ በታኞቹ ከነዚህ ስፍራዎች ወጥተዋል መባሉ ቢቢሲ ማረጋገጥ አልቻለም። ከትግራይ ጊዜያዊ ፕሬዚዳንትም ሆነ ከባለስልጣናቱ ቢቢሲ ምላሽ ማግኘት አልቻለም። አቶ ሀፍቱ ተጠሪነታቸው ለማን ነው በሚል ከቢቢሲ ለቀረበላቸው ጥያቄ ከጊዜያዊ አስተዳደሩ ጋር አብረን እንሰራለን የሚል ምላሽ ሰጥተዋል። ሁላችንም ተጋሩ ነን፣ የትግራይን ስርዓት ነው የምንከተለው። ህወሓትን ተከተልንም አልተከተልንም ተጠሪነታችን ለጊዜያዊ አስተዳደር ነው። ትግራይ የህወሓት ብቻ ልትሆን አይገባም ብለዋል። በዚሁ ወደ ሌላኛው መረጃችን ተሻገርን። ፕሬዚዳንት ትራምፕና ኔታንያሁ በጋዛ ጉዳይ ተናነቁ። በጋዛ ከባድ ሰው ሰራሽ ረሃብ አለ። ትራምፕ በቀንደኛ ወዳጃቸው ኔታንያሁ ላይ ፊታቸውን አዞሩ። እውነታውን መቋቋም አቅቶኛል ሲሉ ስለ ጋዛ ማንም ተናግሮት የማያውቀውን ሀቅ አፍርጠውታል። የእስራኤል አቻቸው ኔታንያሁ በበኩላቸው ውሸታቸው ነው፣ እሱን አትስሙ ሲሉ በጋዛ ከባድ ራብ የመከሰቱ ነገር አስተባብለው ትራምፕን ተቃውመዋል። በዚህ ምክንያት ትራምፕና ኔታንያሁ በጋራ ለመፈጸም አቅደውት የነበሩት ጋዛን ከፍልስጤማውያን የማጽዳቱና የዓለማችን ቅንጡ የንግድና የመዝናኛ ማዕከል የማድረግ እቅድ አደጋ እንደገጠመው በስፋት እየተነገረ ይገኛል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእስራኤል ጦር ከበባ ምክንያት በጋዛ ከባድ ራብ ተከስቷል የሚለውን የሰብአዊ መብት ተሟጋቾች ድርጅት ሪፖርት በሰጡት ምላሽ በጋዛ ረሃብ የለም ካሉ በኋላ ዶናልድ ትራምፕ ያበጠው ይፈንዳ ብለው በአሜሪካ ፕሬዚዳንቶች ታሪክ ባልተለመደ ሁኔታ እስራኤልን የሚቃረርና በብርቱ የተቸ አስተያየት የሰጡ ሲሆን በጋዛ እውነተኛ ረሃብ አለ ሲሉም ጠቅላይ ሚኒስትሩን ውሸታም ብለዋቸዋል። እስራኤል በጋዛ የዘር ማጥፋት እየፈጸመች ነው ሲሉ የእስራኤል የሰብአዊ መብት ድርጅቶች የጠቅላይ ሚኒስትር ኔታንያሁ መንግስት በጦር ወንጀለኝነት ከሷል።
ሁሉም ስመጥር የእስራኤል የሰብአዊ መብት ተሟጋቾች እስራኤል ጋዛ ውስጥ በፍልስጤማውያን ላይ የዘር ማጥፋት እየፈጸመች እንደሆነ አስታውቀዋል። ቤተሰሌምና Physicians for Human Rights እስራኤል የተሰኙት በእስራኤል ተቀማጭነታቸው ያደረጉ ተቋማት የጋዛን ጦርነት አስመልክቶ ባወጡት ሪፖርት እስራኤል በፍልስጤም ሕዝብ ላይ እየፈጸመችው ያለው ድርጊት በዘር ፍጅትነት የሚፈረጅ ነው ብለዋል። የመብት ቡድኖቹ ያለፉትን 21 ወራት የጋዛ ጦርነት አስመልክቶ ያደረጓቸውን ጥናቶች ሰኞ ሐምሌ 21 2017 ዓ.ም ይፋ አድርገዋል። በእስራኤል ውስጥ መቀመጫቸውን አስርት ዓመታት ያደረጉትና በንቁ ተሳትፏቸው የሚታወቁት ተቋማቱ በጋራ ባወጡት መግለጫ ወንጀሎች በአስቸኳይ እንዲቆሙ ጥሪ ከማድረግ በተጨማሪ በዚህ የጨለማ ወቅት ድርጊቶችን በስማቸው መጥራት መሰረታዊ ጉዳይ ነው ብለዋል። እስራኤላውያን የመብት ተሟጋች ድርጅቶች አገራቸው በፍልስጤማዊ ላይ የዘር ፍጅት እየፈጸመች ነው በሚል ለመጀመሪያ ጊዜ ያወጡትን ሪፖርት የእስራኤል መንግስት ቃል አቀባይ ውድቅ አድርገውታል። የተቋማቱን ክስና ውንጀላ ሪፖርት ተከትሎ ጠቅላይ ሚኒስትር ኔታንያሁ መረር ያለ ምላሽ የሰጡ ሲሆን በጋዛ ውስጥ ረሃብ የለም ሲሉም ክሱን አስተባብለዋል። እስራኤል በጋዛ የረሃብ ዘመቻ እያካሄደች አይደለም ያሉት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውንጀላውን ድፍረት የተሞላበት ውሸት ሲሉ ጠርተውታል። በዕለተ እሁድ በኢየሩሳሌም በተካሄደው የክርስቲያን ጉባኤ ላይ በጋዛ የረሃብ ፖሊሲ የለም፣ በጋዛም ረሃብ የለም ብለዋል። አክለውም እስራኤል በዓለም አቀፍ ሕግ የሚፈለገውን መጠን እንዲገባ አስችላለች ሲሉ አክለዋል። በዚህ መሃል ታዲያ የእስራኤል ዋነኛ አጋርና አስታጣቂ የሆነችው አሜሪካ ፕሬዚዳንት ትራምፕ ከእስራኤል አቻቸው ጋር አለመግባባት ውስጥ መሆናቸውን ያሳወቁበትን መግለጫ ሰጡ ሲሆን ጠቅላይ ሚኒስትር ኔታንያሁም ውሸታም ብለዋቸዋል። ኔታንያሁ እስራኤል በጋዛ ረሃብ እያባባሰች ነው መባሉን ድፍረት የተሞላበት ውሸት ነው ካሉ በኋላ በጉዳዩ ላይ ይስማማሉ ወይ ተብለው የተጠየቁት የአሜሪካው ፕሬዚዳንት አላውቅም፣ እነዚያ ህጻናት በጣም የተራቡ ይመስላሉ፣ ይህ እውነተኛ የረሃብ ጉዳይ ነው ሲሉ ምላሽ ሰጥተዋል። ጉዳዩን በቅርበት እየተከታተሉ ያሉ ታዛቢዎች ታዲያ የሁለቱ መሪዎች የአደባባይ እሰጥ አገባ ለጋዛ ፍልስጤማውያን ተስፋ የሚያመጣ ነው ሲሉ እየገለጹት ሲሆን በዚህ አለመግባባት ምክንያት ትራምፕና ኔታንያሁ በጋራ ለመፈጸም አቅደውት የነበረው ጋዛን ከፍልስጤማውያን የማጽዳትና የዓለማችን ቅንጡ የንግድና የመዝናኛ ማዕከል የማድረግ እቅድ አደጋ እንደገጠመው በስፋት እየተነገረ ይገኛል።